ጸጋዬ ይባላለሁ። ያው የድርጅት ስም መላክ ጸጋዬ መለስተኛ ክሊኒክ ነው የሚባለው። እንግዲህ ከስሙ እንደምንረዳው የህልውና ዘመቻ ማለት የሞት የሽረት ጉዳይ የማይቀር ዘመቻ ማለት ነው። ስለዚህ ይህን ዘመቻ ቢያንስ ሌሎቹ ደማቸውን ሲያፈሱ አጥንታቸውን ሲከሰክሱ፣ እኛ ደግሞ ባለን ትንሽ contribute እናድርግ ከሚል አንጻር ቁሳቁስም ሰጥተናል፣ በጥሬ ገንዘብም ሰጥተናል። ይሄ ደግሞ ዋና ዓላማው ምንድን ነው? በዘመቻ ላይ ያሉ ሰዎችን፣ በዘመቻ የተፈናቀሉ ሰዎችን፣ በጦርነት የተፈናቀሉ ግለሰቦችን ይጠቅማል ብለን ነው የምናስብ። ለዛ ነው ዋና ዓላማውም እነዚህን ሰዎች መደገፍና ወደ ህልውናው ዘመቻ የሚዘምቱ በአካል የሚዘምቱትም እዚሁ ነው የሚደግፉትንም ምንም ሊያበረታታ ይችላል ብለን ስላሰብን ነው ድጋፍ ያደረገው። በተቻለ አቅም ዞሮ ዞሮ የእኛ ገንዘብ የእኛ የሚሆነው አገር ሰላም ስትሆን ነው ብለን ነው የምናስብ። ስለዚህ ዘመቻው እስካለ ድረስ፣ ጦርነቱ እስካለ ድረስ የእኛ መኖር ትርጉም አይኖረውም። አገር ካልኖረች የኛ አንኖርም ማለት ስለሚሆን ያው ይቀጥላል ማለት ነው። ይሄ ግዴታም ነው፣ የህሊና ግዴታም ነው። ምንም ይሄ ግድ ነው እኮ አይቀርም። ሲጀመር የተራ ጉዳይ ካልሆነ በስተቀር ምንም እዚህ ተቀምጠን ምንም አንሰራም። ሀገር እየፈረሰ እኛም ሀገር ሰላም ነው እኛም ስራ ልንሰራ የምንችለው። የሙያ ግዴታም አለብን። የሀገር ሉዓላዊነትም ለማስከበር ግዴታው ጭምር እንዳለብን ሁሉ በአካል ተገኝተን ከቻልን ባንዋጋ እንኳን የሙያ ድጋፉን ለማድረግ ሁሌም ቢሆን ዝግጁ ነን። ከአሁን በፊትም ጓደኞቻችን ይሄዱ አሉ። ከመንግስት ተቋም ነው እስካሁን እየሄዱ ያሉት። ስለዚህ ሁሌ እነሱ ብቻ ሊሆን አይገባም። ሀገሪቱ የመንግስት ብቻም ሳትሆን የእኛም ጭምር ስለሆነች ያው ይቀጥላል፣ እንሄዳለን ማለት ነው።
እኛ በእኛ አቅም የሚፈቀዱ መድኃኒቶችን ለመከላከያ ሰራዊት፣ ለፋኖና ለሚኒሻ አካላት ድጋፍ ያደረግነው አንደኛ ሀገራዊ ጉዳይ ነው። ሀገራዊ ጉዳይ ነው። ከዚህ ከሰው ኃይል በበለጠ የመድኃኒት አቅርቦት አስፈላጊ ነው፣ ምንም ጥያቄ የለውም። ስለዚህ ከዚህ አንጻር በፍላጎታችን ምንም ማንም ሰው ሳይጠይቀን በነፃ ከዚህ በፊት ለተመላሽ ሚኒሻዎች ድጋሚ ሊሄዱ ማለት ነው። ከዚህ በፊት መጥተው ሁለተኛ ሊሄዱ ሰዎች ለእነሱ በነፃ ከ20 በላይ በአፍ የሚወሰድ ግልኮስ እና በክንድ የሚሰጥ ግልኮስ እንዲሁም የመጀመሪያ ሕክምና እርዳታ መስጫ ማቴሪያሎችን ሰጥተናል። አሁን ደግሞ ድጋሚ የጤና ጽሕፈት ቤት የቋሪት ወረዳ ጤና ጥበቃ ጽሕፈት ቤት ባቀረበልን የተባበሩን ጥያቄ እሱን ደግሞ የተለያየ ማቴሪያሎች እንደዚሁ እገዛ አድርገናል ማለት ነው። ይህ ብቻ በቂ አይደለም። እንደውም ከዚህ በኋላ ቀድሞ ማቴሪያል የሚያስፈልጋቸው ከሆነ ከእኔ ጋር አቻ ክሊኒኮችም ቢሆኑ ማለት ነው ቀድሞ ከተናገሩ ማቴሪያሎችን አሟልተን በካርቶን በብዙ እንትን ማለት ነው unit መስጠት እንችላለን፣ አስፈላጊ ስለሆነ ማለት ነው።
ዘመቻ ያው የህልውና አደጋ ከተጋረጠብን ቀን ጀምሮ ሁሉም በየተቋሙ የተለያዩ እንደ ተቋሙ መዋቅር እና አገልግሎት አኳያ የየራሱን አስተዋጽኦ እያደረገ ያለበት ሁኔታ ነው ያለ። እንደኛ እንደ ጤናም ያው ከኛ የሚጠበቀውን ጤና ባለሙያና ወታደር አይለያዩም፣ አይነጣጠሉም። ሁሉም አብረው የሚሰሩ በየትኛውም ቦታ ጤና የማይገባበት የለውም። እሱን ታሳቢ በማድረግ ዘማቾቻችን፣ ሰራዊቶቻችን እንደ ክልል እንደ ሀገር የተደቀነብን አደጋ እየተጋፈጡ በሚቆዩበት ሰዓት ላይ የሚገጥማቸውን የተለያዩ የጤና እክሎች በተለይ በተለይ በጦር ሜዳ አካባቢ ሊገጥሙ የሚችሉ የጤና አደጋዎችን ታሳቢ ያደረገ ግብዓት ማሰባሰብ ያው የጤና ተቋሙ ግዴታ ነው የሚሆነው እና ይህንን ኃላፊነት ለመወጣት መጀመሪያ ያደረግነው እኛ ምንድን ነው፣ እንደ ተቋም ኮሚቴ አዋቀርን። ይህን ኮሚቴ ካዋቀርን በኋላ በዚሁ በግብዓት አስተዳደር ዙሪያ የሚሰሩ ባለሙያዎችን አቋቁመን አዋቅረን በሁሉም የመንግስት ጤና ተቋማት፣ የግል ጤና ተቋማት ከዚህ ከጦር ሜዳ አካባቢ ሊከሰቱ የሚችሉ የጤና እክሎችን መሰረት ያደረገ ግብዓት እንዲሰበሰብ መጀመሪያ ዝርዝር አወጣን። በዚያ ዝርዝር መሰረት ደብዳቤ አርቅቀን ለሁሉም ጥያቄ ጠየቅናቸው። በዚያ ጥያቄ ሁሉም በቅንነት ተቀብሎ ያው ሴክተሩ ብቻ ሳይሆን አጋር አካላትም በዚህ ጉዳይ ላይ ጆሯቸው ነቅቶ በሁሉም እንቅስቃሴ ላይ እነሱ መረጃ ያላቸው ስለሆነ ያለምንም ማቅማማት ጥያቄያችንን ተቀብለው በያሉታቸው መስጠት ያለባቸው እንዳቅማቸው ግብዓት የሰጡበት አግባብ አለ።